ሰላም ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ አዲስ ጀበና ገዝተን መጥተናል። ሰሞኑን የሸክላ እቃዎች ዋጋ ስንት እንደሆኑ አሳያችኋለሁኝ። ለዛሬ ግን የጀበና አሞሻሸት ነው የሚባለው አይደለ? እንዴት እንደምንሟሸው አሳያችኋለሁኝ። መልካም ቆይታ። ከዛ እንደዚህ ይሄ ያልወጣለት የሚባል ክሰል አለ አይደለ? እንጨት ያለው እሱን እንደዚህ በደንብ እናደርጋለን። ክሰል ምድጃችን ላይ ከፈለጋችሁ ማድቤትም ማድረግ ትችላላችሁ። እኔ እንደዚህ እደጅ ነው ያደረኩት። ከዛ በኋላ ጀበናችንን ጥደን ከ1 እስከ 2 ሰዓት ድረስ እንደዚህ በደንብ እሳት እንዲመታው እናደርጋለን። እንደምታዩት ከአንድ ሰዓት ተኩል ቆይታ በኋላ እንደዚህ አጋ መስሏል። ከለሩ ተቀይሮልናል። ከዚህ ቀጥሎ የምናደርገው አሳያችኋለሁኝ። ደግሞ እዚህ ጋር የሶስተኛ ቡና ትንሽ ውሃ አድርገንበት አተላውን እያፈላነው ነው ያለነው። ከዛ ቀጥሎ ግን ይሄኛውን አተላው ከበደንብ ከፈላልን በኋላ የምናደርገው፣ እሺ፣ አተላ ከሌላችሁ ደግሞ እንደዚህ ስኳሩን ማድረግ ትችላላችሁ። እንደምታዩት ጀበናው በጣም ቅልት ብሏል፣ ግሎ ማለት ነው። ስኳር የምናደርግበት ምክንያት ጀበናውን ጠንካራ እንዲሆን ያደርገዋል። እንደምታዩት እንደዚህ ይሸታል እንደ ካራሜል ነገር። ከዛ በመቀጠል ደግሞ የምናደርገው ከዛ ያፈላነውን አተላ እንደዚህ እንጨምርበታለን። ቡክቡክ ይላል፣ ግን እየተጠነቀቃችሁ፣ ለዛ ነው እኛ ደጅ ያደረግነው። ያፈላንበት ምክንያት ቀዝቃዛ ነገር ሲደረግ ስለሚሰነጠቅብን ነው። እንደዚህ የተረፈውን ከላዩ ላይ ፍስስ ማድረግ ይቻላል። ከዛ እዚህ ላይ ትክትክ ማድረግ አይደለ? እሺ፣ ይሄን ያህል 15 ደቂቃ ያህል አፍልተነዋል። ከዚህ በመቀጠል የምናደርገው ውስጡ ያለውን ወደዚህ እንገለብጠዋለን። አዎ፣ ከዛ ያችሁት እንደመጠጠው ቅድም ሙሉ ነበረ። ይሄንን እላዩ ላይ እንደዚህ እናፈሳለን። አንደኛ ወዝም እንዲኖረው ያደርጋል፣ ያጠነክረዋል። ሁል ጊዜ ቡና ስታፈሉም እንደዚህ ፈሰስ እያደረጋችሁበት ብታስቀምጡት ጀበናዋ ወዛማ እንድትሆን ያደርግላችኋል። ከዛ ይሄ አተላውን እዚሁ ላይ ነው የምናስቀረው፣ ጥጥት እንዲያደርገው። አያችሁት? ይሄ እንደዚህ እንዳለ ነው የምናስቀምጠው። ከዛ ያማረ ጀበና ይሆንልናል ማለት ነው። ስለተከታተላችሁን እናመሰግናለን። ለሚቀጥለው በሌላ ቪዲዮ ያገናኘን። ሰላም።